ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? አቤል ስፖርት ላይ ትገኛላችሁ። የተለያዩ መረጃዎችን እናደርሳችኋለን። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እንጋብዛለሁ። ወደ ቀዳሚዎቼ መረጃ ልለፍ። አርሰናልን የተመለከተ መረጃ ላድርሳችሁ። የአርሰናል በጣም በርካታ ተጫዋቾች ወደ ተለያዩ ብሔራዊ ቡድኖች ጥሪ እየቀረበላቸው ይገኛሉ። ከነዛ መካከል በዚህ ሰዓት ላይ በእንግሊዝ ብሔራዊ ቡድን ቡካዮ ሳካና እንዲሁም ደግሞ የቡድኑ የአማካይ ስፍራ ተጫዋች የሆነው ዴክላን ራይስ በእንግሊዝ ብሔራዊ ቡድን ጥሪ ከቀረበላቸው ተጫዋቾች መካከል የሚነሱ ናቸው። በፊታችን በኔሽንስ ሊግ ማለት ነው ከግሪክ ጋር እንዲሁም ደግሞ ከፊንላንድ ጋር በምታደርጋቸው ሁለት መርሃ ግብሮች ጋር የብሔራዊ ቡድኑ ሁለት ወሳኝ ተጫዋቾች ወደ ስብስቦቿ መጥራት ትችላለች። እንግሊዝ ብሔራዊ ቡድን ሊ ካርልስሌ በጣም ጥሩ ጊዜን እያሳለፉ ይገኛሉ። ምንም እንኳን በቅርብ ጊዜ ቢሆንም ብሔራዊ ቡድኑ የተረከቡት በኃላፊነት። ቡካዮ ሳካ በእንግሊዝ ብሔራዊ ቡድን 42 የሚጠጉ ጨዋታዎችን አከናውኖ ወደ 12 የሚጠጉ ግቦችን ያስቆጠረ ተጫዋች ነው። ከዛ ባለፈ ዴክላን ራይስ በእንግሊዝ ብሔራዊ ቡድን 60 አካባቢ የሚጠጉ ጨዋታዎችን አከናውኖ አራት ግቦችን ያስቆጠረ ተጫዋች ሆኗል እና በዚህኛው በእንግሊዝ ብሔራዊ ቡድን የኔሽንስ ሊግ መርሃ ግብር ጥሪ ከቀረበላቸው የአርሰናል ተጫዋቾች ውስጥ የሚነሱ ናቸው። እዛው አርሰናል ቤት ውስጥ ቆይታ እናድርግ። ጋብርኤል ማጋሌሽ በእንግሊዝ ፕሪምየር ሊግ የመስከረም ወር የወሩ ኮከብ ተጫዋቾች ስም ዝርዝር ውስጥ ከተካተቱት ውስጥ የሚነሳ ነው። ይሄ ብቻ አይደለም። አርሰናል ባለፉት ሁለትና ሶስት በሚጠጉ ጨዋታዎች ላይ የቡድኑ ቁልፍ ከሚባሉ ተጫዋቾች መካከል አንዱ ነው። በተለይም ደግሞ በሰሜን ለንደን ደርቢ ያስቆጠራት የጨዋታው የማሸነፊያ ግብ፣ ከዛ ባለፈ በሳምንቱ መልሶ ከማንቸስተር ሲቲ ጋር በነበረው የእንግሊዝ ፕሪምየር ሊግ መርሃ ግብር ያስቆጠራት ግብ በተከታታይ ሁለት የፕሪምየር ሊግ ጨዋታዎች ላይ አርሰናልን ካለመሸነፍ የታደጉ ግቦች ብሎም ደግሞ ማግኘት ከሚገባቸው ስድስት ነጥቦች አራቱን እንዲያሳካ ያስቻለ የጭንቅላት ኳሶችን ያስቆጠረው ተጫዋች በወሩ የምርጥ ተጫዋቾች እጩ ስም ዝርዝር ውስጥ የተካተተ ተጫዋች ሆኗል። ምናልባትም ይህንን የማሳካት እድል አላቸው ተብለው ከሚነሱ ተጫዋቾች መካከል አንዱ ሆኗል። እንደሚታወሰው ወደ 16 የሚጠጉ የጭንቅላት ኳሶችን በማስቆጠር የፕሪሚየር ሊጉም ጭምር ባለ ታሪክ የሆነ ተጫዋች ነው እና በዚህ ሰዓት ላይ የአርሰናል ቁልፍ ከሚባሉ የግንባር ኳስ አስቆጣሪዎች ውስጥ እንዲሁም ደግሞ ከዊሊያም ሳሊባ ጋር በመሆን የተከላካይ ስፍራውን እየመሩ ከሚገኙት ውስጥ አንዱ ጋብርኤል ማጋሌሽ በኮከብ ተጫዋቾች ስም ዝርዝር ውስጥ ተካቷል። እዛው አርሰናል ቤት ውስጥ ቆይታ እናድረግ። አሰልጣኝ ሚካኤል አርቴታ በተመሳሳይ በፕሪሚየር ሊጉ የወሩ ምርጥ ኮከብ አሰልጣኞች እጩ ውስጥ ስማቸው የተካተተ አሰልጣኝ ሆኗል። በፕሪሚየር ሊጉ ብሎም በሊግ ካፕ መርሃ ግብሮች በቅርቡም ደግሞ ከፓሪስ ሰን ዠርማ ጋር የነበረውን ጨዋታ እንደምናስታውሰው ያሸነፉበትን ተከታታይ ድልን ነው ማንሳት የምንችለው። ፓሪስ ሰን ዠርማ 2-0 በሆነ ውጤት አሸንፈዋል። እንዲሁም ሌስተር ሲቲን በፕሪሚየር ሊጉ 4-2 በሆነ ውጤት ያሸነፉበት የቅርብ ጊዜ ትውስታችን ነው። በእንግሊዝ ሊግ ካፕ ከቦልተን ጋር የነበረውን ጨዋታ አምስት ግቦችን አስቆጥሮ ያሸነፉበት መርሃ ግብር ነበር። ከዛ በፊት ከማንቸስተር ሲቲ ጋር 2 እኩል፣ ከአታላንታ ጋር 0-0 እንዲሁም ከቶተንሃም ሆትስፐርስ ጋር ደግሞ 1-0 በሆነ ውጤት ያሸነፉበትን መርሃ ግብር እናስታውሳለን እና አሰልጣኝ ሚካኤል አርቴታ በእንግሊዝ ፕሪምየር ሊግ የወሩ ኮከብ አሰልጣኞች ስም ዝርዝር ውስጥ የተካተቱ አሰልጣኝ ሆነዋል። ምናልባትም ይህንን በተመሳሳይ የማሳካት እድል አላቸው ተብለው ከሚነሱ አሰልጣኞች ውስጥ አንዱ ናቸው። ለሚካኤል አርቴታ ብለውም ለአርሰናል ወሳኝ ተጫዋቾቹ በኮከብ ግብ አግቢነት፣ በኮከብ ተጫዋችነት የተነሱ ናቸው። ሪካርዶ ካላፊዮሪንም የተመለከተ መረጃ እናድርሳችሁ። በእንግሊዝ ፕሪምየር ሊግ በኤቲሃድ የተከናወነው የአርሰናልና የማንቸስተር ሲቲ መርሃ ግብር ላይ በጨዋታው ላይ 22ኛው ደቂቃ ላይ እጅግ በጣም ማራኪ ከሚባሉ ግቦች ውስጥ አንዱ የሆነችዋን የወሩ ኮከብ ከሚባሉ ግቦች ውስጥ አንዷ ሆናለች። እንደ ኮል ፓልመር፣ እንደነ ድዋይት ማክኔል ያሉ ተጫዋቾች በዚህ ዘርፍ በእጩነት የተያዙ ተጫዋቾች ናቸው። እንዲያም ሆኖ ግን በአርሰናል በኩል የዴክላን ራይስ፣ የቡካዮ ሳካ፣ የሚኬል አርቴታ፣ የሪካርዶ ካላፊዮሪ ያሉ ተጫዋቾች በዚህ ደረጃ የሚነሳ ጥሩ ጊዜን እያሳለፉ የሚገኙ ተጫዋቾች ሆነው እየተመለከትናቸው እንገኛለን። ካሜሮናዊ የማንቸስተር ዩናይትድ ግብ ጠባቂ የሆነው አንድሬ ኦናና የማንቸስተር ዩናይትድ የወሩ ኮከብ ተጫዋች በመባል ተመርጧል። በተመሳሳይ የወሩ ምርጥ ተጫዋች ብቻ አይደለም ተብሎ የተመረጠው፣ የወሩ ምርጥ save ካስመዘገቡ ተጫዋቾች መካከል አንዱ የተባለ ተጫዋች ሆኗል። በተለይም በክሪስታል ፓላስ የነበረው መርሃ ግብር ላይ በርካታ ጫናዎችን ከተቋቁሞ በጨዋታው ላይ ኮከብ ሆኖ ካመሹ ተጫዋቾች መካከል አንዱ እንደነበር የቅርብ ጊዜ ትዝታችን እንደሆነ ይታወቃል። በቅርቡ ማንቸስተር ዩናይትድ ምንም እንኳን እንደ ቡድን ውጤት እያጣ ቢገኝም እንደ ተጫዋች በግል ስኬታማ ከሆኑ ተጫዋቾች መካከል አንዱ የነበረ ነው። ከቶተንሃም ጋር ምንም እንኳን ሶስት ግቦች የተቆጠሩበት ቢሆንም በጨዋታው ላይ ሰባት የሚጠጉ save ኦችን ማከናወን የቻለ ተጫዋች ነበር። ከኤፍሲ ትዌንቴ ጋር በዩሮፓ ሊግ ባከናወኑት መርሃ ግብር፣ በተለይም ከክሪስታል ፓላስ ጋር በነበረው ጨዋታ ላይ በጣም አስደናቂ ጊዜን ካሳለፉ ተጫዋቾች መካከል አንዱ እንደነበረ እናስታውሳለን እና አንድሬ ኦናና የመስከረም ወር የማንቸስተር ዩናይትድ ኮከብ ተጫዋች ተብሏል። በተለይም ከክሪስታል ፓላስ ጋር በነበረው ጨዋታ አራት save ኦችን ያደረገ ተጫዋች ነበር። አራት save ኦች ብቻ አይደለም፣ ሶስቱ በሳጥን ውስጥ save ማድረግ የቻላቸው ኳሶች ነበሩ። በሰባት recovery ኳሶች ላይ ተሳትፎ ማድረግ የቻለ ተጫዋች ነው። የ28 ዓመቱ ይሄ ግብ ጠባቂ በዚህኛው የውድድር ዓመት የማንቸስተር ዩናይትድ በጣም ከፍተኛ rate ከሚሰጣቸው ውስጥ አንዱ ሆኖ እየተመለከትነው እንገኛለን እና በብዙ መሻሻሎችም ጭምር እየተመለከትነው እንደምንገኝ ይታወቃል። የወሩ ኮከብ save ም የወሩ የማንቸስተር ዩናይትድ ኮከብ ተጫዋችም ጭምር በመባል ተመርጧል። በእርግጥ ኮከብ save በሚለው ገና በእጩነት ውስጥ ከሚገኙ ግብ ጠባቂዎች ውስጥ አንዱ ነው። በዛ ጨዋታ ላይ እንደተመለከትነው በጣም አስደናቂ የሚባሉ የኤዜ ኳሶችን ያበከነባቸው፣ የማቴታ የኒኬታ ኳሶችን ያወጣባቸውን አጋጣሚዎች የምናስታውሰው ነው እና አንድሬ ኦናና በተመሳሳይ የማንቸስተር ዩናይትድ የወሩ ኮከብ ተጫዋች ተብሏል። እዛው ማንቸስተር ዩናይትድ ቤት ቆይታ እናድርግና የማንቸስተር ዩናይትድ አለቃ የሆኑት ሰር ጂም ራትክሊፍ በማንቸስተር ዩናይትድ እና በአስቶን ቪላ መካከል የሚከናወነውን የእንግሊዝ ፕሪምየር ሊግ መርሃ ግብርን ቪላ ፓርክ ድረስ በማቅናት ጨዋታውን እንደሚከታተሉት ተረጋግጧል። በዚህም በኩል ለዩናይትድ በጣም ቅርብ ከሆኑ ጸሐፊያን መካከል ላውሪ ዌትስዌል እንዳጋራው መረጃ ከሆነ ማለት ነው፣ ለአሰልጣኝ ኤሪክ ቴንሃግ የመጨረሻ መርሃ ግብር ተደርገው ይቆጠራሉ ተብለው ከሚነሱ ጨዋታዎች ውስጥ አንዱ ይሄኛው መርሃ ግብር ነው። ከዛ ባለፈ ደግሞ እዚህኛው ጨዋታ ላይ የሚያስመዘገቡት ውጤት ምናልባትም የሊጉ የመጨረሻ፣ የሊጉ ብቻ አይደለም፣ በማንቸስተር ዩናይትድ የሚኖራቸው የመጨረሻ መርሃ ግብር ሊሆን እንደሚችልም ጭምር ይጠበቃል እና ከዚህ አንጻር አሰልጣኝ ኤሪክ ቴንሃግ በቪላ ፓርክ የሚያከናውኑት የፕሪሚየር ሊጉ መርሃ ግብር ለመከታተል ሰር ጂም ራትክሊፍ በጨዋታው ላይ እንደሚገኙም ጭምር ታውቋል ማለት ነው። ሊቨርፑል የተከላካይ ስፍራ ተጫዋች የሆነው ትሬንት አሌክዛንደር አርኖልድ ከሊቨርፑል ጋር በዚህ ውድድር ዓመት መጨረሻ ኮንትራቱ የሚጠናቀቀው ተጫዋች ነው። ሪያል ማድሪድ ዛሬ እየወጡ ባሉ መረጃዎች መሰረት ከተጫዋቹ ጋር ንግግር ስለመጀመሩም ጭምር መረጃዎች እየወጡ ይገኛሉ። እንደነ ሮድራል የተሰኙ ጋዜጠኞች ናቸው ይህንን መረጃ ይዘው የወጡት። እዛው ሬሌቮ የተሰኘው በስፔን በተለይ ለሁለቱ ክለቦች የቅርብ ከሚባሉ ጋዜጦች መካከል አንዱ ነው። ሪያል ማድሪድ ይህንን ተጫዋች ወደ ሰበሰባቸው ሳንቲያጎ ቤርናቢዮ ለመውሰድ ንግግር ስለመጀመሩም ጭምር ነው የተነገረው። የ21 ዓመቱ ኮሎምቢያዊ የፊት መስመር ተጫዋች ጆን ዱራን የተመለከተ መረጃ እናጋራችሁ። በየ50 ደቂቃው ግብ የሚያስቆጥር ተጫዋች ነው። በዚህ ሰዓት ላይ በጣም በርካቶች ጥቁሩ ሃላንድ እያሉት ይገኛሉ። በአራት እንግሊዝ ፕሪምየር ሊግ መርሃ ግብሮች ላይ ግብ ያስቆጠረ ተጫዋች ነው። በአንድ የቻምፒየንስ ሊግ ጨዋታ ላይ ከባየር ሙኒክ ጋር በነበረው የአስቶን ቪላ ጨዋታ ላይ ግብ አስቆጥሯል። በተመሳሳይ በሊግ ካፕ ላይ ግብ ያስቆጠረ ተጫዋች ሆኗል። እንዲሁም ደግሞ በስድስት የእንግሊዝ ፕሪምየር ሊግ በአጠቃላይ ማለት ነው እስካሁን ድረስ ባሉ በሁሉም ውድድሮች ስድስት ግቦችን አስቆጥሯል። በጣም የሚያስገርመው አምስቱ ያስቆጠራቸው ግቦች አስቶን ቪላ ጨዋታዎቻቸውን ያሸነፉባቸው መርሃ ግብሮች ሆኗል። 290 አካባቢ የሚጠጉ ደቂቃዎችን ደግሞ ቆይታ አድርጓል። እስካሁን ድረስ ባለው ነባራዊ ሁኔታ 1.75 በእያንዳንዱ ደቂቃ ላይ ግብ የሚያስቆጥር ተጫዋች ነው። ከሃላንድ በተሻለ ኸርቪንግ ሎዛኖ፣ ቪክተር ጊዮኬሬሽ እንዲሁም ደግሞ ሳሚ ኦማርዲዮን በተሻለ መልኩ ግቦችን የሚያስቆጥር የፊት መስመር ተጫዋች ሆኗል። በዚህ ሰዓት ላይ በጣም ጥሩ ጊዜን እያሳለፉ ከሚገኙ የፕሪሚየር ሊጉ ተጫዋቾች መካከል አንዱ በመሆን ጊዜውን እያሳለፈ የሚገኝ ተጫዋች ሆኗል ማለት ነው። የአስቶን ቪላው ጆን ዱራን ማለት ነው። ሌላኛው መረጃችን የሚሆነው በዩሮፓ ሊግ ማንቸስተር ዩናይትድ ከፖርቶ ጋር ያከናወነው ጨዋታ 3-3 በሆነ ውጤት ተጠናቋል። ለማንቸስተር ዩናይትድ በጣም ቆንጆ የሚባል መርሃ ግብር ይሆናል ተብሎ ተጠብቆ ነበር። ለዚህ ደግሞ ምክንያት የሚሆነው አሰልጣኝ ኤሪክ ቴንሃግ የመጨረሻ እድል ከተሰጡባቸው መርሃ ግብሮች ውስጥ አንደኛው ነበር። በጨዋታው ላይ ገና በ27 ደቂቃዎች ሁለት ግቦችን አስቆጥረው ጨዋታው ላይ 2-0 መምራት ጀምረው ነበር። ማርከስ ራሽፎርድ እና ሆይሉንድ ግቦችን ያስቆጠሩ ተጫዋቾች ናቸው። በኋላ ላይ ግን ፔፔና ኦሞሮዲዮን ባስቆጠሯቸው ግቦች ጨዋታ ወደ 2 እኩል መጣ። መልሶ ደግሞ ኦሞሮዲዮን 50ኛው ደቂቃ ላይ ግብ አስቆጥሮ 3-2 መምራት ጀመሩ። ዩናይትድ እስከ 91ኛው ደቂቃ ድረስ ሃሪ ማጓየር ተቀይሮ ግቡን እስኪያስቆጠር ድረስ በጨዋታው ላይ ይመራ የነበረበት ነበር። ከዛ ባለፈ 81ኛው ደቂቃ ላይ ብሩኖ ፈርናንዴዝ በጨዋታው ላይ በቀይ ካርድ የወጣበት መርሃ ግብር ሆኗል። በተከታታይ ሁለት ጨዋታዎች ላይ ለሁለተኛ ጊዜ በቀይ ካርድ የወጣ ተጫዋች ሆኗል። ለብሩኖ ፈርናንዴዝ የውድድር ዓመት እጅግ በጣም አስቸጋሪ እንደሆነ እየተመለከተን እንገኛለን። ለአሰልጣኝ ኤሪክ ቴን ሃግን በተመሳሳይ በማንቸስተር ዩናይትድ የሚኖራቸው ቆይታ እጅግ በጣም አሳሳቢ እንደሆነም ጭምር በርካቶች እየጠቆሙ ይገኛሉ። ከዚህ ጨዋታ መጠናቀቅ በኋላ በሚኖሩ ቀጣይ ሰዓታቶች ውስጥ ለአሰልጣኙ እጅግ በጣም አስቸጋሪ እንደሚሆኑና ሌላ የመሰናበቻ ዜናዎች እንደሚወጡባቸውም ጭምር ይነገራሉ። ራስመስ ሆይሉንድ የውድድር ዓመቱን የመጀመሪያውን ግብ ያስቆጠረበት ጨዋታ ሆኗል። ከዛ ባለፈ ለሃሪ ማጓየርን በተመሳሳይ በዚህ የውድድር ዓመት ያስቆጠረው የመጀመሪያ ግቡ ሆኖለታል። አሰልጣኙ ግን እጅግ በጣም ሌላ ተጨማሪ ፈተና ውስጥና አጣብቂኝ ውስጥ የሚከታቸውን መርሃ ግብር ያከናወኑበት ጨዋታ ሆኗል። በሳቸው ጊዜ አሁን በዚህ ነባራዊ ሁኔታ በሊጉ 13ኛ ደረጃ ይገኛሉ። በዩሮፓ ሊግ ማንቸስተር ዩናይትድ 21ኛ ደረጃ ላይ የሚገኝ ቡድን ሆኗል። ማርከስ ራሽፎርድ በተመሳሳይ የውድድር ዓመቱን አራተኛ ግቡን ያስቆጠረ ተጫዋች ሆኗል። በካራባኦ ካፕ፣ በፕሪሚየር ሊጉ እንዲሁም ደግሞ በዩሮፓ ሊግ መርሃ ግብር ማለት ነው። ለአሰልጣኝ ኤሪክ ቴን ሃግ ግን በጣም ጥሩ ጊዜን እያሳለፈው እንደማይገኙ ከሚጠቁሙ ጨዋታዎች መካከል አንደኛው ይሄ እንደሆነ የተመለከትንበት መርሃ ግብር ሆኗል። በዩሮፓ ሊጉ በጣም በርካታ ጨዋታዎች ናቸው የተከናወኑት። ውጤቶችን እናድርሳችሁ። በዚህም መሰረት ሪያል ሶሲዳድ ከአንደርሌክት 2-1 በሆነ ውጤት በአንደርሌክት አሸናፊነት ተጠናቋል። እንዲሁም አትሌቲኮ ቢልባኦ ከኤዜድ አልካማር ጋር ያደረጉት ጨዋታ በአትሌቲኮ ቢልባኦ 2-0 አሸናፊነት ተጠናቋል። ሌላኛው ኤፍሲ ትዌንቴ ከፌነርባቼ ጋር 1 እኩል ተጠናቋል። ሬንጀርስ በሊዮን 4-1 በሆነ ውጤት ሽንፈትን ያስተናገደ ቡድን ሆኗል። እንዲሁም ጋላታ ሳራይ ደግሞ ከአርኤፍኤስ ከተሰኘው ክለብ ጋር ያደረገው ጨዋታ 2 እኩል የተጠናቀቀ ነበር። በዩሮፓ ኮንፈረንስ ሊግ ቼልሲ ጌንትን 4-2 በሆነ ውጤት ማሸነፍ የቻለበት መርሃ ግብር ሆኗል። ክቡራትና ክቡራን፣ አቤል ስፖርት ላይ ቆይታ አደረጋችሁ። መረጃዎቻችን እነዚህን ይመስላሉ። በሌሎች ፕሮግራሞች እስክንገናኝ መልካም ቀን እንዲሆንላችሁ ተመኘሁ።